አልሸባብ የሽብር ቡድን ከሰሞኑ በምስራቁ የሀገሪቱ ክፍል ሰርጎ በመግባት ጥቃት ለመፈጸም የተቀናጀ ሙከራዎችን ማድረጉ የሚታወስ ነው። የሽብር ቡድኑ በዋናነት በሶማሌ ክልል ዋርዴር ዞን የተለያዩ አካባቢዎች ነበር ጥቃት ለመፈጸም የተንቀሳቀሰው። ይሁንና የዚህን የሽብር ቡድን እንቅስቃሴ ቀደም ብሎ በመመከት ረገድ የሶማሌ ክልል ልዩ ኃይል አባላት በጀግንነት ተፋልመዋል። በሽብር ቡድኑ ላይ በተቀናጀ መልኩ በወሰዱት እርምጃም በአነስተኛ ኪሳራ ቡድኑ ያሰበውን የጥፋት ተልዕኮ ሳያሳካ እንዲደመሰስም የበኩላቸውን ሚና ተጫውተዋል።
ሳይታሰብ ነው የገቡን። ያው እንደገባ የገባበት ቦታ ሁላችን ተከትለን አንድ ላይ ሆነን ከነ መከላከያ ሰራዊት በ24 ሰዓት ጥላት ውስጥ የገባን ደምስሰናል። ውጭ የነበረው በቦታ እዛ ላይ መተናል። ያው እንደሚታያቸው ያው የተያዛቸው አሉ፣ እዛው የተደምሰሱም አለ። ከና መሳሪያቸው ከና መኪናዎቹ ያለው 16 መኪና ያለው እዛው ተደምስሳል።
ብዙ ምርኮኞች አሉ፣ ብዙም እዛ የተገደሉ አሉ። እና እኛ በቃ ከነሱ ጋር ተዋግተን ተዋግተን ነው ያው ግማሹም የተማረከ ነው፣ ግማሹም እዛው የተገደለ ነው። ከመከላከያ አብረን የሰራ ነው። ያው ድሮም ግዳጅ ስንሄድም አንድ ላይ ነው የምንሄደው። ጥምረታችን ጥሩ ነው፣ ግንኙነታችንም ጥሩ ነው።
በቀጣይም ከሽብር ቡድኑ ሊቃጣ የሚችለውን ስጋት ለመመከት በጥሩ ቁመና ላይ መሆናቸውንም የልዩ ኃይል አባላቱ ተናግረዋል።
ያው ዝግጁነቱ የተጠናከረ ነው። አሁን ቢታሰብ ቢታሰብ ከዚህ በላይ እንደሚመታ እምነታችን ማለት ነው።
Fikir waxaan ka dhiibanayaa calooleyg.
ልዩ ኃይሉ ከመከላከያ ጋር በልዩ ቁርጠኝነት ተዋግቶ ነው የሽብር ቡድኑን ሽንፈት እንዲከናነብ ያደረገው። የደረሰበት ምትም የሽብር ቡድኑ በድጋሚ ለማንሰራራት እንዲከብደው የሚያደርግ ነው። አሁንም የሚሞክር ከሆነ እኛ ለመመከት ሁሌም ዝግጁ ነን።
የኢፌዴሪ መከላከያ ሰራዊት የህብረት ዘመቻ ዋና መምሪያ የኃይል ስምሪት መምሪያ ኃላፊና የጊዜያዊ ኮማንድ ፖስቱ ዋና አስተባባሪ ሜጀር ጀነራል ተስፋዬ አያሌው በበኩላቸው የአልሸባብ የሽብር ቡድን በመደምሰስ ረገድ የሶማሌ ልዩ ኃይል ከሰራዊቱ ጋር በመሆን አስደናቂ ጀብዱ መፈጸሙን ገልጸዋል።
የሶማሌ ልዩ ኃይል ጀግንነት፣ በዚህ ጀግንነት ወቅት ስንት ግዳጃቸውን ህይወታቸውን መስዋዕት ያደረጉ ብዙ ጀግና ኢትዮጵያውያኖች የተፈጠሩበት ሁኔታ ነው የነበረው። እዚህ ላይ ይህንን ውጊያ ሲመሩ የነበሩ አመራሮችም ብዙ ጀግናና ጥሩ አመራር የተገኘበት እንደነበርና አጠቃላይ ውጊያው በጣም ጥሩ እንደነበር፣ ህዝቡም በደንብ የተሳተፈበት፣ ቁስለኛ በማግለል፣ ምግብ በማቅረብ ለሰራዊቱ ከፍተኛ አስተዋጽኦ ያደረገበት አጠቃላይ ውጊያ ነው የነበረውና የክልሉ መንግስትም ህዝቡን በማደራጀት፣ ወደ ስራ በማስገባት፣ በማነቃነቅ ከፍተኛ አስተዋጽኦ ነው ያደረገው። አጠቃላይ ውጊያው የኢትዮጵያውያኖች አጠቃላይ የህብረት ውጊያ ነው ማለት ይቻላል ሲጠቃለል።
አሁንም ቢሆን አልሸባብ የሀገር የጸጥታ ስጋት የማይሆንበት ደረጃ ለማድረስ ሰራዊቱ በዝግጅት ላይ መሆኑን ተናግረዋል።
ልዩ ኃይሉና መከላከያ እጅ ለእጅ ተያይዞ ነው የሚሰራው። እንደ አንድ unit፣ እንደ አንድ የመከላከያ unit አድርገን ነው በጋራ የምንሰራው። ልዩ ኃይሉ መከላከያውም ቀላቅለን አቀማመጡንም አስተካክለን ነው አገሩ ዳር ድንበሩን እየተከታተለ ያለው። ጥንካሬው በዚህ አሁን ባገኘው ድል ብቻ በመመጻደቅ አላስፈላጊ ስህተቶች እንዳይፈጠሩ ከፍተኛ ጥንቃቄ በማድረግ አቀማመጡን አስተካክለን ለሚመጣው ለቀጣይ ግዳጅ ዝግጁ ሆኖ ነው ያለው።
አልሸባብ የሽብር ቡድን የኢትዮጵያን ድንበር ዘልቆ ገብቶ ጥቃት ለመፈጸም ባደረገው ሙከራ ትልቅ አመራሮቹ ሳይቀር የተገደሉበት ሲሆን በርካታ የሽብር ቡድኑ አባላት ተማርከዋል። ሲጠቀምባቸው የነበሩ የግለሰብና የቡድን መሳሪያዎችም ተማርከዋል።